ከዚህ በኋላ ለምንወስናቸው ውሳኔዎች ሁሉ ሁላችሁንም ከልብ ይቅርታ ጠይቃለሁ። አብሶ የሩታዬን family ከልብ ይቅርታ መጠየቅ እፈልጋለሁኝ። ወድጄ ማደርጋቸው ነገሮች የሉም ከዚህ በኋላ ማለት ነው። አንዳንድ ለማንኛውም ሰው መታገስ ካለብኝ ታግሻለሁኝ። ከዚህ በኋላ ለማደርጋቸው ነገሮች ምንም እንደማልጸጸት እርግጠኛ ነኝ። ከዚህ በኋላ ማንም ሰው በእኔም መንገድ ባይደርስብኝ ደስ ይለኛል።
ይላል።
ለምን ጠልሽ?
ምንም ዝም ብዬ ነው።
አታልቅሽ ሩታ፣ ምንም አስለቀሰሽ?
በቃ ከዚህ ሀገር መውጣት አለብን። ከዚህ ሀገር መውጣት አለብን። በቃ እዚህ መቆየት የለብንም።
ለምን ለምን ንገሪኝ።
በቃ መሄድ አለብን።
እኮ ለምን ምን ተፈጠረ?
ተደብቄ ነው የመጣሁት። ወንድሜ እየፈለገኝ ነው።
ወንድሜ እየፈለገኝ ነው።
ቡታጅራ መሄድ የለብንም። እዚህ መቆየት የለብንም። በቃ የሆነ ማይታወቅ ሀገር ነው መሄድ ያለብን።
ሩታ
የምሬን ነው።
ልለይሽ ደሞ ደሞን ይመጣናን ያፈገግታሽ ድቅን ይላል ሳቅሽ።
አላውቅም ብቻ ቤተሰቦቼ በጣም ደብሮኛል፣ በጣም ከፍቶኛል። አንዳንድ ጊዜ ነገሮች እንዳሰባችሁትም አይሳካም። እኔ ያሰብኩት የነበረው መጥቼ ወደ አዲስ አበባ ሩታን ይዤ እመለሳለሁ የሚል ሀሳብ ነበር የነበረኝ ማለት ነው። ግን አሁን ነገሮች በጣም ዝብርቅርቅ ብለውብኛል፣ ግራ ገብቶኛል። ልክም ለምን እንደጠመመብንም ነገሮች አላውቅም። በጣም የወሰነችው ውሳኔም ትንሽ ይከብዳል። ምን መፍትሄ እንዳለውም ግራ ገባኝ። ምን አጥፍቼም እንደሆነ አላውቅም። ወንድምየው በዚህ ልክ እኔን የጠመደኝ ብቻ ሁሉ ነገር አስጠልቶኛል። ቤተሰቦች ጨንቆኛል፣ ደብሮኛል። ወደ ቪዲዮ ለመምጣት ከቆየንባችሁ ነገሮች በማስተካከል ላይ ልንሆን ስለምንችል ሁላችሁም በጣም ይቅርታ አድርጉልን ከጠፋንባችሁ እና ሁላችሁንም እወዳችኋለሁ።
ለካስ ፍቅር አይነ ስውር ነው የሚባለው ለካ እውነት ነው ማለት ነው። እውነት ነው። በቦታው ተቀምጦ ላላየው ሰው ሊቀለው ይችላል፣ ግን ቦታው ላይ ለሆነ ሰው በጣም ከባድ ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ነው ወይ? እኔ ጋር አልሐምዱሊላህ። እንግዲህ ዛሬም በአንድ ቪዲዮ ብቅ ብለናል ማለት ነው። እንደምታውቁት ሰሞኑ ትንሽ በሩታ በኩል ችግር ነበረ በቤተሰቦቿ እና አሁንም ላይ ሊስተካከልላቸው አልቻለም። በጣም ነው የሚያሳዝነው። እና በመጨረሻም እንግዲህ እነሱ የራሳቸው ውሳኔ የራሳቸው እርምጃ ወስደዋል ማለት ነው። ያው መጥፋት እንዳለብን ሌላ ቦታ እንሄድ፣ እዚህ ሀገር ይቅርብን እስከ ማለት ድረስ ደርሰዋል ማለት ነው። እና በጣም ከባድ ነው የእውነት። አንድ ሰው አይደለም ለትዳር አጋሬ ብላችሁ የምታስቡት ይቅርና እንደዚህ እንኳን ተገናኝታችሁ ለአንድ ሳምንት እንኳን አንድ ላይ የሆናችሁትን ሰው ስትለዩት በጣም ይከብዳል። እና ወንድምየውም ደግሞ ቢያንስ አሁን ይህን ያክል ወራቶችን አብረው አሳልፈዋል፣ አብረው ሰርተዋል። አብርሽ ማን እንደሆነ ምንነቱን በከፊልም ቢሆን ታውቃላችሁ። ስለዚህ እሷም ወደዋለች፣ እሱም ወዷታል። ሁለት የተዋደዱት ሰዎች ደግሞ ሲገናኙ ትዳራቸው ይጣፍጣል። ግን አንዱ ወዶ አንዱ ካልወደደ ነው ዋናው ችግሩ ማለት ነው። ስለዚህ በፍቅር መሀል ወይም ደግሞ በትዳር መሀል ደግሞ የቤተሰብ ጣልቃ ገብነት በጣም ችግር አለው። በትዳር ላይ በጣም ተጽዕኖ አለው። ስለዚህ ትንሽ ይከብዳል። ወንድም ተብዬውም ደግሞ አንተ በአብርሽ ቦታ ሆነህ ብታየው ምን ይመስልሃል? አንተ አፍቅረህ የምትወድህን የምታፈቅርህን ሴት በቤተሰብ እንደዚህ ስትሆን ብለክ አንተ አብርሽ ቦታ ሆነክ ብታስበው የእውነት በጣም ይከብዳል። በጣም ነው የሚከብደው። አይደለም የትዳር አጋሬ ትሆናለች ለወደፊት የልጆቼ እናት የቤቴ ባለቤት ብሎ ላሰባት ይቅርና እኮ ለተወሰኑ ቀናቶች እንኳን አብረው ያሳለፉ ሰዎች በጣም ነው የሚነፋፈቁት፣ በጣም ነው የሚያዝኑት ሲለያዩ እንኳን ማለት ነው። እና መቆጣትህ ጥሩ ነው፣ ነገር ግን ቢያንስ በምርጫ ባትገባ መልካም ነው። ምክንያቱም የእሷን ምርጫ የእሷን ፍላጎትም ደግሞ መጠበቅ አለብህ። መጥፎ ቦታ ላይ የምትወድቅ ከሆነ መመለስ፣ መጥፎ ሁኔታ ላይ ከሆነች መመለስ አዎ ትችላለህ። ነገር ግን እዚህ ቦታ ደግሞ ብዙ ነገር ብዙ ወዳጆችን አፍርተዋል። ብዙ ነገር እየሰሩ እያየን ነው። ለእነሱ ብቻ ሳይሆን ተከታዮቻቸውም እንኳን ብዙ ነገር አስተምረዋል። እና ማለት እነዚህ ሰዎች ቢጣመሩ እንኳን ይጎዳዳሉ ብዬ አላስብም በራሴ ማለት ነው። እና እህት ያለው ሰው ደግሞ የሰውን እህት አይጎዳም። እህት ያለው ሰው የሰውን እናት ያለው ሰው የሰውን ሴት ልጅ ማለት ልክ እንደ እናት፣ እንደ እህት፣ እንደ ሚስት ሁሉ ነገር ናትና ይጎዳታል ብዬ አላስብም። አንዳንዴ እህትም ብትሆንም በምርጫዋ ላይ በፍላጎቷ ላይ መረማመዱ ትንሽ ይከብዳል እና ይሄ ነገር በቤተሰቦቿ በኩል ቢስተካከልላት መልካም ነው። ምክንያቱም እች ልጅ መቼም የፈለገ ብትከለከላትም ምናልባት አንተ የፈለግከው ወንድ ላይሆን ይችላል። አንተ የፈለግከው አንተ የፈቀድክላትን ወንድ ላትፈልገው ትችላለች እሷ። ስለዚህ እሷ ያልፈለገችው ደግሞ አንተ በፈለግከው ልዳርሽ ማለት ይሄ ደግሞ የድሮ አባባል የቀረ ነው እና ስለዚህ እነዚህ ልጆች ደግሞ ሁለቱም የተፈላለጉ ልጆች ስለሆኑ ለትዳራቸውም ጣዕም ያለውን ትዳር ይኖራሉ ማለት ነው። እና በእውነት በጣም ነው የሚያሳዝነው። ያሳዝናል። እቦታው ራሳቸው ላይ እኔ ሩታ ብሆን ብላችሁ ብታስቡ ወይም እኔ አብሬሽ ብሆን ብላችሁ ብታስቡ ሁኔታዎች በጣም ነው የሚከብዱት በእኛ ላይ ሲደርስ። ግን ምናልባት ውጭ ላይ ለሆነው ሰው ቦታው ላይ ላልተገኘ ሰው ሊቀለው ይችላል። ለምን እንዲሆነች ለምን እንዲተፈጠረች ብላችሁ ልታስቡ ትችላላችሁ። ለተቀማጭ ሰማይ ቅርብ ነው ይባላል። ስለዚህ ድርጊቱን ነው እንጂ በምላስ መናገሩ ብቻ ለሰው ልጆች አይገልጽም። ስለዚህ ሩታ ቦታ ላይ ሆናችሁ የሩታን ጫማ ላይ ሆናችሁ ስታዩት ነው ነገሮቹን የሚገባችሁና በጣም ይከብዳል። እንግዲህ አላህ ያስተካክልላችሁ። ምንም ማድረግ አይቻልም። እኛ በጸሎት በዱዓ እናግዛችኋለን። አላህ ያስተካክልላችሁ። እንግዲህ ቤተሰቦቿንም ወንድሟንም ደግሞ አላህ ይመልሰው፣ ልብ ይስጠው። በመልካም መቆጣቱ እኔ አልጠላሁትም፣ ግን በፍላጎቷ ላይ ትንሽ መረማመዱ ጥሩ አይደለምና እንግዲህ ወደ ቪዲዮም ላለመምጣት ለተወሰኑ ጊዜያቶች ወደ ቪዲዮም እንዳንመጣ ላለመምጣት ወስነዋል። ምክንያቱም ነገሮች እየተባባሱ ከመጡ ትንሽ ራቅ እንላለን ከቪዲዮም ብለዋልና እንግዲህ በጉጉት እንጠብቃችኋለን። እንደማንም ብላችሁ አሳምናችሁም በቪዲዮ ባትቀሩ ጥሩ ነው። ምክንያቱም ብዙ ቤተሰብ አፍርታችኋል፣ ብዙ ነገር አለ እና እናንተ ስትቆዩ ቤተሰቦች ይጨነቃሉ ማለት ነው። እና ስንቶችም ደግሞ እንግዲህ ሐኪም ቤትም ምንም የገቡም ስላሉ ለእነሱ እንኳን ትንሽ በማሰብ ቢያንስ እናንተ ባትመጡ መልእክትን አስተላልፉ፣ በሚቀርበው ሚዲያ መልእክት አስተላልፉ ማለት ነው። እንግዲህ ይሄ ነው ያለኝ መልእክት። እናንተ ሀሳብ አስተያየታችሁ በ comment አስቀምጡልኝ። በትዳር መሀል በፍቅር መሀል የቤተሰብ ጣልቃ ገብነት፣ የጓደኛ ጣልቃ ገብነት ምን ያክል ተጽዕኖ አለው የሚለውን የእናንተ ሀሳብና አስተያየት እጠብቃለሁ በ comment ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ይበልልኝ፣ ሀገራችን ሰላም ያደርግልን። ለዛሬ የነበረን ቆይታ ይሄ ይመስል ነበር። ሰላም ሁኑልኝ።